ሰላም፣ እንዴት ናችሁ? ውድ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ተመልካቾቻችን፣ የሰዓቱን የቤተ እምነቱን መረጃዎች ይዘን ወደ እናንተ ቀርበናል። ተከታተሉን።
ልዩ ልሳን ሞላባት።
6።
6 ዓመት። አሁን ምን ሆነ?
ልሳን ተሰጠኝ።
ተሰጠ። ኧረ ጭብጨባ ልታ ልሳን ተሰጠ። እስኪ በልሳን እስኪ
ራባሃዲና ራባሃዲና አናንያ።
ሁሉም ያለ ልሳን እኮ ወይ ሀጨበ። ኧረ እንዴት ደስ ይላል! በርካታ ልጆች እየተናገሩ ነው። ክብር ለመንፈስ ቅዱስ ይሁንለት። ኢየሱስ ጌታ ነው ወይ?
ቀጥሉ። አንድ፣ ሁለት፣ ሶስት።
ያው ተናገር። አየህ አባራካባ ይስ የሚያናገር በቃ አስገባ። ልቧ እየተጨነቀ ያለው ውጣ በኢየሱስ ስም። ግባር ኃይል ከትውልዱ ላይ ይሰበር ዛሬ። ትውልዱ ከመንፈስ ቅዱስ ጋር ሲነካኳ ያል ኦ አይኖች ተከፈቱ፣ አይኖች ተከፈቱ፣ አይኖች ተከፈቱ። ልዩ እሳት በእናንተ ላይ መጣ። ኢየሱስ ጌታ ነው።
ብላቴኖች በመንፈስ ቅዱስ ተሞሉ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በደቡብ ምዕራብ አዲስ አበባና አካባቢው ክልል የቀጠና 2 ሙሉ ወንጌል አጥቢያ የልጆችና የታዳጊዎች የመንፈስ ቅዱስ ሙላት መርሃ ግብር ተካሄደ። ሐሙስ ሰኔ 26 2017 ዓ.ም በቀጠና 2 ሙሉ ወንጌል አጥቢያ የመንፈስ ቅዱስ ሙላት መርሃ ግብር ላይ 1500 ልጆችና ታዳጊዎች ተገኝተዋል። ፕሮግራሙ በጸሎት የተጀመረ ሲሆን ዘማሪ ቸርነት በዝማሬ አገልግለዋል። አገልጋይ ተወልደ ብርሃን ዘራይ መንፈስ ቅዱስ በሚል ርዕስ ዮሐንስ ምዕራፍ 15 ቁጥር 26 ያለውን ክፍል በመጥቀስ የእግዚአብሔር ቃል መልእክት በማካፈል ለልጆች ጸልየዋል። ወንጌላዊ ዘካርያስ ግርማ በጸሎት ያገለገለ ሲሆን ከ200 በላይ ልጆች በመንፈስ ቅዱስ ተሞልተው ብዙዎች ከአጋንንት እስራት ነፃ ወጥተዋል። መጋቢ ኃይሌ ጉታ የህብረት ዘርፍ አገልግሎት ሰብሳቢ መንፈስ ቅዱስ በልጆች ላይ በኃይል በመስራት ቀጣዩን ትውልድ ለወንጌል ስራ እያዘጋጀ መሆኑን በመግለጽ ጌታ መልካም ጊዜ እንደሰጣቸው ለዝግጅት ክፍላችን ገልጸዋል።
ፓስተር ኃይሌ ጉታ እባላለሁ። በቀጠና 2 ሙሉ ወንጌል ውስጥ ነው በመጋቢነት የማገለግለው እና ይሄ የልጆች አገልግሎት በቀጠና 2 ሙሉ ወንጌል ያለ የአገልግሎት ክፍል ነው። በእኔ ዘርፍ ስር ነው ያለው። እንግዲህ ይሄ አገልግሎት ዋናው ዓላማው ቤተ ክርስቲያናችን ጥንታዊት ጴንጤቆስጤ ናት፣ ሙሉ ወንጌል ያንን ማስቀጠል ነው ወደ ትውልዱ ማለት ነው። በጣም አስገራሚ ነገሮችን እዚህ ጋር እያየን ነው። 1200 ህጻናት በመንፈስ ቅዱስ የተሞሉበት ጊዜ አለ በዚች አጥቢያ ከሁሉም። ስለዚህ የመንፈስ ቅዱስ እንቅስቃሴ በአባቶቻችን ጀመረ፣ በእኛም ቀጠለ፣ አሁን የሚቀጥል ነው ማለት ነው። የመንፈስ ቅዱስ እንቅስቃሴ ሙሉ ወንጌል ያለ መንፈስ ቅዱስ revival ሙሉ ወንጌል አይደለችም። ሙሉ ወንጌልን ሙሉ ወንጌል የሚያሰኛት አንዱና ዋናው ነገር በመንፈስ ቅዱስ ማመን ነው። መንፈስ ቅዱስ ዛሬም ይሞላል፣ ያጠምቃል፣ በልሳን እንናገራለን፣ ትውልዱም ይናገራል። በጣም ደስ የሚለውና በዚህ ሰዓት ልናገር የምፈልገው አንድ ነገር ቢኖር ዛሬ መንፈስ ቅዱስ የሙሉ ወንጌሎች ብቻ ሳይሆን በመላው ሀገሪቷ በሚያስገርም ሁኔታ በአብያተ ክርስቲያናት ሁሉ እየሰራ ነው። የዚህ ቤተክርስቲያን ለየት የሚያደርገው ምንድነው? በቋሚ ፕሮግራም አለ። ለአመታት የመንፈስ ቅዱስ ሙላት ያለማቋረጥ አለ። ህፃናቶች ይሞላሉ፣ እነሱ ደግሞ እንደዚሁ ለሌላ ይተርፋሉ ማለት ነው። ልዩ የሚያደርገን ነገር ይሄ ነው። ይሄ ማለት የሙሉ ወንጌሎች ዋናው መለያችን ነው። መንፈስ ቅዱስ የጀመራት church ናት። መንፈስ ቅዱስ የቀባት ቤተክርስቲያን ናት። በመንፈስ ቅዱስ የምትመራ ቤተክርስቲያን ናት። እቺ ቤተክርስቲያን ስለ ሙሉ ወንጌል እያወራው ነው። መንፈስ ቅዱስ ራሱ የጀመራት፣ ባለቤቷ ራሱ መንፈስ ቅዱስ፣ መስራቿ መንፈስ ቅዱስ፣ አሁንም እየመራት ያለው መንፈስ ቅዱስ ነው። ስለዚህ በኢትዮጵያ ውስጥ ያሉ የሙሉ ወንጌል አጥቢያዎች በሙሉ ይህንን ያምናሉ፣ ያካሂዳሉ ማለት ነው። ክብር ለኢየሱስ ይሁን። ኢትዮጵያ ውስጥ ሙሉ ወንጌል ከ10 ሚሊዮን ሕዝብ በላይ አላት። እነዚህ ሕዝቦች በመንፈስ ቅዱስ የተቀቡና የተሞሉ ናቸው።
ቀጠና 2 ሙሉ ወንጌል የልጆች አገልግሎት ዋና ተጠሪ ነኝ። ይህንን አገልግሎት መጀመሪያ የጀመርነው 2004 አካባቢ ነው እና 2004 ላይ ወደ እኔ ራእዩ ሲመጣ ብቻዬን ከማድረግ ይልቅ ከክልሉ ጋር ማድረግ አስቤ ሄጄ ከክልሎች ጋር ተነጋገርኩኝ እና አዲስ አበባና አካባቢዋ ያሉ ቤተ እምነቶች በሙሉ ተጠርተው የሚደንቅ ጊዜ ነበር። ወደ 400 ልጆች በመንፈስ ቅዱስ ተሞሉ አስታውሳለሁ። 2004 ከ20 ምናምን በላይ ደግሞ ልጆች ከአጋንንት እስራት ነፃ ወጡ። ከዛ ጊዜ ጀምሮ በየአመቱ ከክልልም ጋር በአጥቢያም ይሄ ፕሮግራም እየተደረገ ይገኛል። እግዚአብሔር ረድቶን በየአመቱ በምናደርገው ኮንፈረንስ ብዙ ልጆች በመንፈስ ቅዱስ ተሞልተዋል፣ ከእስራት ነፃ ወጥተዋል። ዛሬም እንዳየኸው ከ200 ልጆች በላይ በመንፈስ ቅዱስ ተሞልተዋል። ከእስራትም ነፃ የሚወጡ ልጆች ነበሩ። ስለዚህ የሚቀጥለውን ትውልድ የሚቀጥለውን ቤተክርስቲያን ለማስቀጠል ትውልዱ በመንፈስ ቅዱስ መሞላት አለበት። ጴንጤቆስጣዊት እንደሆነች የኛ ቤተክርስቲያን የግድ ትውልዱን በመንፈስ ቅዱስ ማስታጠቅ የግድ ነው። እግዚአብሔር ይባርካችሁ።
እኔ ወንጌላዊ ዘካርያስ ግርማ እባላለሁ። የማገለግለው በዚህ በቀጠና 2 ሙሉ ወንጌል ቤተክርስቲያን ነው። የመንፈስ ቅዱስ ሙላት ፕሮግራም የማክሰኞ ዋና አስተባባሪ ነኝ። እዛ ላይ አገለግላለሁ። በኢትዮጵያ ሙሉ ወንጌል ቤተክርስቲያን በጣም ሙሉ ወንጌል ለየት የሚያደርጋት አንድ ነገር ዛሬም መንፈስ ቅዱስ ይሰራል ብላ ታምናለች እና ይሄ ዋና እሴቷ ነው። ታዲያ ሰዎች ይሰራል ሲሉ ሰዎች የመንፈስ ቅዱስ ሙላት በላያቸው ላይ ሲወርድ ምልክት አለ ብለን እናምናለን። ምልክቱ ምንድን ነው? በልሳን መናገር ነው። ስለዚህ ዛሬ የነበረን ፕሮግራም ምንድን ነው? በልጆች ላይ፣ በታዳጊዎች ላይ፣ በሁሉ ላይ መንፈስ ቅዱስ እንዲወርድ ብለን ነበር ስንጸልይ የነበር ነው። ወደ 200 ሰዎች በመንፈስ ቅዱስ ተሞልተዋል። ከመናፍስት እስራት ሰዎች ተፈተዋል። ይሄ እሴት ሙሉ ወንጌል በጣም መቀጠል አለባት። በየአጥቢያው ይሄ ጉዳይ መቀጣጠል አለበት። ለምንድን ነው መቀጣጠል ያለበት? በኢትዮጵያ ውስጥ ከ175ቱ ወጣት ነው ያለው። ስለዚህ ለልጆች መጸለይ አለበት፣ ለታዳጊዎች መጸለይ አለበት፣ ለጎልማሶች መጸለይ፣ ለአባቶች ሁሉ መጸለይ አለበት እና ይሄ መንፈስ ቅዱስ ሙላት መቀጠል አለበት። ይህን እንድንቀጥል የሚያደርገን ነገር ምንድነው? የተቀበልነው የእግዚአብሔር መንፈስ ነው። ስለዚህ ይህንን የምትሰሙን የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አገልጋዮች፣ ምእመናን ሁሉ በዚህ ሰዓት ልንቀጣጠል ይገባናል። እሱ ብቻ መሞላት ብቻ ደግሞ አይደለም፣ የጸጋ ስጦታዎችንም እንለማመዳለን። እንለማመዳለን ስንል ምንድነው? በውስጣችን ያለውን ጸጋ አውጥተን እንጠቀማለን ማለት ነውና የኢትዮጵያ ሙሉ ወንጌል ይህንን ስለምታምን ሁላችንም በመንፈስ ቅዱስ በኃይል በልሳን መናገር፣ በልሳን መናገር ብቻ ሳይሆን ደግሞ የታሰሩት መጸለይ፣ ለታመሙ መጸለይ፣ በተለያየ ችግር ላለባቸው መጸለይ፣ ይሄ የኛ እሴታችን ነውና ይህን እንድናደርግ አሳስባለሁ።
እሺ፣ ክብር ለእግዚአብሔር ይሁን። ስሜ አገልጋይ ተወልደ ይባላል። በቀጠና 2 ሙሉ ወንጌል የመንፈስ ቅዱስ ሙላት እዛ ላይ ጸሐፊ ነኝ። ደግሞም አገለግላለሁ። በዛም ላይ እያስተባበርኩ አለሁ። ደግሞ በዚህ በመንፈስ ቅዱስ ሙላት አቅጣጫ በማክሰኞ ምሽት ከ11 ሰዓት እስከ 2 ሰዓት ባለው ፕሮግራም ሁልጊዜ የእግዚአብሔርን ስራ መንፈስ ቅዱስን በሕዝቡ ላይ በማወጅ ደግሞ የመንፈስ ቅዱስ ስራ የጸጋ ስጦታዎችን በማቀጣጠል በርካታ የእግዚአብሔር ስራዎች እየተሰሩ አሉ። ሁልጊዜ ደግሞ መንፈስ ቅዱስ ይሰራል ስንል በቤተክርስቲያን ድርሻ ውስጥ ትልቁ ሚና የሚጫወተው መንፈስ ቅዱስ ነው። ቤተክርስቲያንን በመምራት፣ በማስታጠቅ፣ ወንጌልን በማድረስ፣ ኢየሱስ ክርስቶስን በማክበር ራሱ ከፍተኛ ሚና ይዞ የሚሰራው መንፈስ ቅዱስ እንደመሆኑ መጠን በዚህ ዘመን አበክራ ቤተክርስቲያን መስራት ያለባት የመንፈስ ቅዱስ እንቅስቃሴ እሳት ላይ እንደመሆኑ መጠን ዛሬ እግዚአብሔር ረድቶን ቤተክርስቲያን ባዘጋጀችው ትልቅ የዓመቱ የታዳጊና የሕፃናት ልዩ ፕሮግራም ተዘጋጅቶ በዛ ላይ ጋብዘውን የእግዚአብሔርን ቃል በማካፈል በመጸለይ በርካታ ታዳጊ ሕፃናት በልሳን ተሞልተዋል። እንዳያችሁት ከ200 በላይ ሕፃናት ታዳጊዎች በልሳን ተሞልተው ተቀጣጥለውልናል። መንፈስ ቅዱስ ተገኝልን። መንፈስ ቅዱስ እናመሰግንሃለን። መንፈስ ቅዱስ ታስፈልገናለህ። መንፈስ ቅዱስ ደግሞ እኛ አንተን እናምናለን በሚል ሀሳብ የእግዚአብሔርን ቃል ካካፈልኩ በኋላ ጉባኤው ላይ ተጸልዋል። በጣም ሰዎች በመናፍስት የታሰሩ ነፃ ይወጡ ነበር። ልጆች በኃይል በመንፈስ ቅዱስ ልሳን ተሞልተው ተናግረዋል። ትልቅ ድል ነው የሰጠን። ስለዚህ በዚህ ሰዓት በመጨረሻው ዘመን በተለይ ዋና የሚያስፈልግ የመንፈስ ቅዱስ ስራ እንደመሆኑ መጠን ጠንካራ የሆነ የመንፈስ ቅዱስ እንቅስቃሴ በቤተ ክርስቲያን እንዲቀጥል ከዚሁ ከአስተባባሪዎች ዘንድ እኔም ለብዙዎቻችሁ አሳስባለሁ። ኢየሱስ ዛሬም ከመንፈስ ቅዱስ ጋር አብሮ ይሰራል። መንፈስ ቅዱስ ደግሞ ኢየሱስን ያከብረዋል። ይሄ መንፈስ ቅዱስ በቤተ ክርስቲያን በምድሪቱ ላይ ገዢ ሆኖ ይቀጥላል። ስላደረገልን ድል አብሮ ስላገለገሉ የዚህ ደግሞ የታዳጊ ህፃናት ጋብዘውን እኛንም እንድናገለግል በዚህ ትልቅ እድል ሰጥቶን አብረን አገልግለናል። ክብሩ ለእግዚአብሔር ይሁን። እግዚአብሔር አብዝቶ ይባርካችሁ።
የልጆች ስርዓተ ትምህርት የአሰልጣኞች ስልጠና ተካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ስርዓተ ትምህርት በአምቦና አካባቢው ክልል በአምቦ ከተማ ተሰጥተዋል። በስልጠናው ከሁለት ክልሎች ማለትም ከአምቦና አካባቢው ክልል፣ ከሰሜን ምዕራብ ሸዋና አካባቢው ክልል 25 ተወካዮች ለ3 ቀናት ስልጠናው ሲሰጥ ቆይቶ ተጠናቋል። ስልጠናውን የሰጡት ዶክተር ጎበና ጎዳናና መጋቢ ሽመልስ ጠጂ ሲሆኑ በስልጠናው ማብቂያ የስርዓተ ትምህርት የማሰልጠኛ መጽሐፍ ስርጭትም ተከናውነዋል። በቀጣይም በሌሎች የክልል ክላስተሮች ስልጠናው ለመስጠት መታቀዱን ከአገልግሎት ክፍሉ ያገኘነው መረጃ ያመላክታል። የወንጌላዊና የሽማግሌዎች ሹመት ተካሄደ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምስራቅ ክልል የኮምቦልቻ ቁጥር 1 አጥቢያ ቤተ ክርስቲያን የወንጌላዊና የሽማግሌዎች ሹመት ተካሄደ። እሁድ ሰኔ 22 2017 ዓ.ም በተካሄደው የሹመት ስነ ስርዓት ላይ የክልሉ ፕሬዝዳንት መጋቢ ቴዎድሮስ ጌታቸው የእግዚአብሔር ቃል ለሕዝቡ ያካፈሉ ሲሆን የወንጌላዊ ኢዩኤል እንዳሻውና የሽማግሌዎች የሹመት ስነ ስርዓትን አስፈጽመዋል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል የልጆች አስተማሪዎች ስልጠና ተካሄደ። ቅዳሜ ሰኔ 21 2017 ዓ.ም በገርጂ ሙሉ ወንጌል አጥቢያ በተካሄደው ስልጠና ላይ በክልሉ ከሚገኙ 98 አጥቢያዎች የተውጣጡ 350 የልጆች አስተማሪዎች ተገኝተዋል። የዝማሬና የጸሎት ጊዜ የተደረገ ሲሆን ነቢይ ብስራት የእግዚአብሔር ቃል በማቅረብ ጸሎት አድርገዋል። በመቀጠል የክልሉ የወጣቶች አገልግሎት ክፍል ኃላፊ የሆኑት መጋቢ ኤልያስ አየለ አዲሱ የልጆች ማስተማሪያ መጽሐፍ ጠቃሚነቱን አጽንኦት በመስጠት በመናገር በቀጣይ ክልሉ በልጆች አገልግሎት ላይ ሊያከናውናቸው ያሰበውን ተናግረዋል። አዘጋጆቹ ጌታ መልካም ጊዜ እንደሰጣቸው ገልጸውልናል። ውድ ተመልካቾቻችን፣ የሰዓቱ መረጃዎች ይህንን ይመስሉ ነበረ። Social media ዎቻችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እንጠይቃለን።